ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
አንዳንድ ሀገራት ለፍልስጤም የሀገርነት እውቅና ያልሰጡት ለምንድን ነው? ፈረንሳይና ካናዳ በመጪው መስከረም ፍልስጤም በሀገርነት በይፋ እውቅና እንደሚሰጡ የሀገሪቱ መሪዎች በይፋ ተናግረዋል። ፈረንሳይና ካናዳ ይህንን ውሳኔያቸውን ተግባራዊ የሚያደርጉ ከሆነ ለፍልስጤም በሀገርነት እውቅና በመስጠት የመጀመሪያዎቹ የቡድን ሰባት አባል ሀገር ይሆናሉ። ፍልስጤም በሀገርነት በይፋ እውቅና የመሰጠት እወጃ የሚደረገው በኒው ዮርክ በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ እንደሆነም ተነግሯል። የፍልስጤም ባለስልጣናት የሀገሪቱን ውሳኔ የተቀበሉ ሲሆን፣ የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ ግን ሐማስ መስከረም 26፣ 2017 ዓ.ም የፈጸመውን ጥቃት ተከትሎ እርምጃው ሽብርተኝነትን የሚሸልም ነው ብለዋል። አሜሪካ የማክሮንን እርምጃ በጽኑ እንደምትቃወም በውጭ ጉዳይ ሚኒስትር ማርኮ ሩቢዮ በኩል ያስታወቀች ሲሆን፣ ውሳኔውን ግዴለሽ ሲሉ ተችተውታል። እንዲሁም የካናዳ ውሳኔ ከአሜሪካ ጋር በተደረገው የንግድ ስምምነት ላይ አደጋ እንደሚደቅን አስጠንቅቀዋል። ቡድን ሰባት የሚባሉት የዓለማችን የኢኮኖሚ ሀያል ሀገራት ስብስብ ሲሆን፣ እነዚህም ፈረንሳይና ካናዳን ጨምሮ አሜሪካ፣ ዩናይትድ ኪንግደም፣ ጀርመን፣ ጣሊያንና ጃፓን ናቸው። እስራኤል ለፍልስጤም ሀገርነት እውቅና የማትሰጥ ሲሆን፣ አሁን ያለው የእስራኤል መንግስት በዌስት ባንክና በጋዛ የፍልስጤም መንግስት መመስረቱ የእስራኤል ሕልውና ላይ ስጋት ይፈጥራል ሲል በመከራከር ተቃውማለች። ኔታንያሁ በኤክስ ገጻቸው ላይ በእነዚህ ሁኔታዎች ላይ ለፍልስጤም ሀገርነት እውቅና መስጠት ከእስራኤል ጋር በሰላም ለመኖር ሳይሆን እስራኤልን ለማጥፋት የመጀመሪያ እርምጃ ይሆናል። ግልጽ እናድርገው፣ ፍልስጤማውያን ከእስራኤል ጎን አገር አይፈልጉም፣ በእስራኤል ምትክ አገር ይፈልጋሉ ሲሉ ለጥፈዋል። ለፍልስጤም እውቅና የሰጡት ሀገራት የትኞቹ ናቸው? በአሁኑ ጊዜ ፍልስጤም ግዛት 193 የተባበሩት መንግስታት ድርጅት አባል ሀገራት መካከል ከ140 በላይ ሀገራት እውቅና ሰጥተዋታል። በተባበሩት መንግስታት የአረቡ ቡድን አባላት፣ የእስልምና ትብብር ድርጅት እና የገለልተኛ ሀገራት ንቅናቄ አባላት ጨምሮ እውቅና ሰጥተዋታል። በግንቦት 2024 የፍልስጤም ግዛት በይፋ እውቅና የሰጡት ስፔን፣ አየርላንድ እና ኖርዌይን ጨምሮ አንዳንድ የአውሮፓ ሀገራትም እውቅና ሰጥተዋታል። ከዛ በፊት በጣት የሚቆጠሩ የአውሮፓ ሀገራት ብቻ ይህንን አድርገዋል። ከእነዚህ መካከል አብዛኞቹ እንደ አውሮፓውያን አቆጣጠር በ1988 የሶቪየት ኅብረት አካል ነበሩ። ሆኖም የእስራኤል ዋነኛ ደጋፊ የሆነችው ዩናይትድ ስቴትስ እና አጋሮቿ ዩናይትድ ኪንግደም እና አውስትራሊያን ጨምሮ ለፍልስጤም የሀገርነት እውቅና አልሰጡም። አውስትራሊያ የሁለት ሀገራት ምስረታ የሚለውን ሀሳብ ለማጠናከር የፍልስጤምን ሀገርነት ልትደግፍ እንደምትችል አሳውቃለች። አንዳንድ ሀገራት ፍልስጤምን እንደ ሀገር የማይቀበሉት ለምንድን ነው? ፍልስጤምን እንደ ሀገር የማይቆጥሯት ሀገራት ይህንን ያላደረጉት ከእስራኤል ጋር በድርድር ላይ የተመሰረተ ስምምነት ስላልተደረሰ ነው። በለንደን የኢኮኖሚክስ ትምህርት ቤት የዓለም አቀፍ ግንኙነትና የመካከለኛው ምስራቅ ፖለቲካ ፕሮፌሰር የሆኑት ፋውዝ ጌርጌስ፣ ምንም እንኳ የፍልስጤም መንግስት መመስረት አለበት በሚለው ጉዳይ ላይ አዛኝ ብትመስልም፣ አሜሪካ በእስራኤልና በፍልስጤም መካከል ቀጥተኛ ድርድር እንዲደረግ ትፈልጋለች። ይህ ደግሞ በሌላ መልኩ ለእስራኤል ፍልስጤም ላይ ድምፅን በድምፅ የመሻር መብት መስጠት ነው። በሁለቱ ሀገራት መካከል በ1990ዎቹ የሰላም ድርድር ተጀምሮ የሁለቱ ሀገራት ምስረታ ሀሳብ የቀረበ ሲሆን፣ ይህ ሀሳብ እስራኤልና ፍልስጤም ሁለት ሀገራት ሆነው በሰላም እንዲኖሩ የሚያልም ነው። ነገር ግን ይህ የሰላም ድርድር ከአውሮፓውያኑ 2000 ወዲህ እየተቀዛቀዘ መምጣት ጀመረ። በ2014 በእስራኤልና በፍልስጤም መካከል በዋሽንግተን የተካሄደው ድርድር ያለ ውጤት ተበተነ። ሁለቱ ሀገራት የማያስማሟቸው ነጥቦች የድንበር ጉዳይና የወደፊት የሀገረ ፍልስጤም ዕጣ ፈንታ ጉዳይ ናቸው። የኢየሩሳሌም ጉዳይ እንዲሁም በእስራኤል ምስረታ ጊዜ በ1948-49 ጦርነት የተሰደዱ የፍልስጤም ስደተኞች ነገርም አከራካሪ ናቸው። እስራኤል ፍልስጤም የተባበሩት መንግስታት ሙሉ አባል የመሆኗን ጉዳይ ፈጽሞ አትቀበለውም። በተባበሩት መንግስታት የእስራኤል አምባሳደር የሆኑት ጊላድ ኤርዳን ሀሳቡ ለጠረጴዛ መቅረቡ በራሱ ለዘር ማጥፋት ሽብርተኞች ትልቅ ድል ነው ብለዋል ሲል ኤኤፍፒ ዘግቦ ነበር። አምባሳደሩ አክለውም በተለይም መስከረም 26፣ 2015 ሐማስ በእስራኤል ላይ ከፈጸመው ጥቃት በኋላ ይህ መሆኑ ለቡድኑ ሽልማት እንደመስጠት ነው ብለዋል። ከእስራኤል ጋር በጋራ ጥቅም ላይ የተመሰረተ ግንኙነት መመስረት የሚፈልጉ ሀገራት ለፍልስጤም የሀገርነት እውቅና መስጠት አደጋ እንዳለው ያውቃሉ። የእስራኤል አጋር ሀገራትን ጨምሮ አንዳንድ ሀገራት ደግሞ በ1933 በሞንቴቪዲዮ ስምምነት መሰረት ፍልስጤም አገር ለመሆን የሚያበቃውን መስፈርት አታሟላም ይላሉ። መስፈርቶቹም ቋሚ ሕዝብ፣ የተሰመረ ድንበር፣ መንግስትና ከሌሎች አገራት ጋር ግንኙነት ለመመስረት የሚያበቃ አቅም ናቸው። ነገር ግን ሌሎች ሀገራት ደግሞ ፍልስጤም የሀገርነት እውቅና ከተሰጣት ራሷን የመቻል መብት ሊኖራት ይገባል ይላሉ። ፍልስጤም በተባበሩት መንግስታት ምን ቦታ አላት? ፍልስጤም በተባበሩት መንግስታት ያላት ቦታ አባል ያልሆነች ነገር ግን የታዛቢነት ሚና የሚል ነው። በአውሮፓውያኑ 2011 ፍልስጤም የተባበሩት መንግስታት ሙሉ አባል መሆን ለጥያቄ አቅርባ ነበር። ነገር ግን በጊዜው የጸጥታው ምክር ቤት ድጋፍ ባለመስጠቱ ሀሳቡ ለድምፅ መስጠት አልቀረበም። በ2012 ደግሞ የተባበሩት መንግስታት ጠቅላላ ጉባኤ ፍልስጤም አባል ያልሆነች ታዛቢ ሀገር እንድትሆን ፈቀደ። ይህ ማለት ጉባኤው በሚያደርገው ውይይት ላይ መሳተፍ ትችላለች፣ ነገር ግን ድምፅ መስጠት አትችልም ማለት ነው። ይህ ውሳኔ በወቅቱ በጋዛ ሰርጥና በዌስት ባንክ ተቀባይነት ቢያገኝም እስራኤልና ዩናይትድ ስቴትስን አስቆጥቷል። በዚህ ውሳኔ መሰረት ፍልስጤም የተባበሩት መንግስታት ከፍተኛ ችሎት የዓለም አቀፍ የጦር ወንጀሎች ፍርድ ቤት አባል እንድትሆን ሆነ። በግንቦት 2024 የመንግስታቱ ድርጅት ጠቅላላ ጉባኤ ፍልስጤም በድርጅቱ ውስጥ ያላትን መብት ያሻሻለ ሲሆን፣ እንዲሁም እንደ አባል ተቀባይነት እንድታገኝ ጥያቄ ማቅረቡ የጋለ ክርክር አስከትሏል። የውሳኔ ሀሳቡ ፍልስጤም ሙሉ በሙሉ በክርክሮች እንድትሳተፍ፣ አንዳንድ አጀንዳዎች እንድታቀርብና ተወካዮች በኮሚቴ ውስጥ እንዲመረጡ አስችሏታል። ነገር ግን የመምረጥ መብት አልሰጣትም። አባልነት ሊሰጥ የሚችለው በተባበሩት መንግስታት የጸጥታው ምክር ቤት ብቻ ነው። በዚያው ዓመት በዚያን ወር የዩናይትድ ስቴትስ ከአምስት ቋሚ አባላት አንዱ እንደመሆኗ ፍልስጤምን እንደ ሀገር እውቅና እንድታገኝ አልጄሪያ ያቀረበችውንና በበርካቶች ድጋፍ ያገኘውን ውሳኔ በመቃወም እርምጃውን የተቻኮለ ብለዋለች። የጸጥታው ምክር ቤት ውሳኔዎች በሕግ አስገዳጅ ናቸው፣ ነገር ግን የጠቅላላ ጉባኤ ውሳኔዎች አይደሉም። መቀመጫውን በዋሽንግተን ያደረገው የባለሙያዎች ቡድን (ቲንክ ታንክ) የፕሮግራም ዳይሬክተር ካሊድ አል-ኔጊድን የተባበሩት መንግስታት ሙሉ አባል መሆን ለፍልስጤማውያን የበለጠ ዲፕሎማሲያዊ ጥቅም ይሰጣል፣ ይህም ውሳኔዎችን በቀጥታ ለመደገፍ፣ በጠቅላላ ጉባኤ ውስጥ ድምፅ ለመስጠት እና በመጨረሻም በጸጥታው ምክር ቤት ውስጥ መቀመጫ ድምፅ መስጠት ትችላለች ብለዋል። ነገር ግን እነዚህ ውሳኔዎች የሁለት ሀገራት ምስረታ የሚለውን ሀሳብ እውን ያደርጉታል ማለት አይደለም። እሱ እውን የሚሆነው እስራኤል በኃይል ከያዘቻቸው ግዛቶች ለቃ ስትወጣ ነው ሲሉም ያክላሉ። ፍልስጤም ሙሉ አባል የመሆን ህልሟ ቢሳካ እንኳን ይህን ያህል ለውጥ አይኖረውም የሚሉት ደግሞ በለንደን የስኩል ኦፍ ኦሪየንታል ኤንድ አፍሪካን ስተዲስ ምሁር የሆኑት ፕሮፌሰር ጊልበርት አርቸር ናቸው። እንዲሁም ትርጉም አልባ ድል ነው የሚሆነው። ልቦለዳዊ ሀገር ፍልስጤም ነው የምትሆነው። ምንም አቅም የሌለው የፍልስጤም አስተዳደር በ1967 ወረራ በተረፈ ሰፋሪዎች ላይ ያለ እስራኤል ላይ ጥገኛ የሆነ አስተዳደር ነው። ምሁሩ አክለውም ፍልስጤም ራስ ገዝና ነፃ ሆና ለማየት ገና ብዙ ዓመታት ይቀራሉ ይላሉ።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።